ይሁን ደህና ነኝ። እንዴት ናችሁ? Peace። Tap tap አርጉ፣ copy link አርጉ፣ share አርጉ። እሺ፣ እንደሱ ካልሆነ connection poor ነው በጣም። የትላንት ቪዲዮዎችም quality አልነበራቸውም እና tap tap፣ copy link፣ share አርጉ። ይሰማል ድምፄ? Confirmation ስጡኝ። ድምፄ ይሰማል? ትሁን thank you አዩ፣ አመሰግናለሁ። ይሰማል ብለሽኛል። ቲቲ ይሰማል። Wow, thank you በጣም። Okay። Live ላይ register ያደረጋችሁ ሰዎች request መላክ ትችላላችሁ። ስድስት ሰዎች request register አድርጋችኋል። Request መላክ ትችላላችሁ። ቅድሚያ ለእናንተ ነው። Register ያደረጋችሁ ሰዎች። Live ላይ register ያደረጋችሁ ሰዎች request ላኩ። So 77 ሰዎች ይታዩኛል። ከየት እንደገባችሁ ላኩልኝ። ከተማችሁን አለም ገና፣ ሲያትል፣ መርካቶ፣ ቱሉ ዲምቱ፣ ቢሾፍቱ፣ ቤተል፣ አዳማ፣ ሰሚት፣ 72፣ ዱባይ፣ ኮተቤ፣ ትዕግስት ገብተሻል። አዋሳ፣ ባህር ዳር።
ሰላም ዶክተር።
ትዕግስት እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
ቀድመሽ ነው የገባሽው። እንደው ምንድን ነው ቶሎ እንድትገቢ ያደረገሽ? ራስሽን አስታውቂና እንጫወት። ፕሮግራሙን ታውቂዋለሽ?
እውነት ለመናገር አየዋለሁ፣ ግን እንትን ብዬ አላውቅም፣ አግኝቼክ አላውቅም። ያው ግን ብዙ ጊዜ ለማግኘት ሞክሬ ነበረ። ዛሬ ነው በአጋጣሚ የተገናኘ ነው። Actually አየዋለሁ፣ እከታተለዋለሁ።
ስለዚህ ይመለከትሻል።
አዎ በሚገባ።
Yes፣ ራስሽን አስታውቂ፣ journey ሽን ንገሪን። ምን ጋር fight እያደረግሽ ነው? በምን ዙሪያ እናውራ? Go ahead፣ ያንቺ ጊዜ ነው።
እሺ አመሰግናለሁ። ትዕግስት እባላለሁ። 27 ዓመቴ ነው። ስኳር ነው እንትን ያለኝ። ካወቅኩኝ አንድ አመት ከ5 ወር ይሆነኛል። መድኃኒት እየወሰድኩ አልነበረም እስከሆነ ጊዜ ድረስ። ከሆነ ጊዜ በኋላ ግን አሁን ጀመርኩኝ። የጀመርኩት መድኃኒት metformin ነው እና ሰውነቴ በጣም እየቀነሰ ምንም ያለው ነገር እየተስተካከለ አይደለም። ያለሁበት ነገር አሁን አሁን ላይ ጥሩ አይደለም እና ያው እሱንም ላወራክ ላማክርክ ብዬ ነው የገባሁት።
ትዕግስት እድሜሽ 27 ነው?
አዎ።
ያወራን ያለነው ስለ type 2 ይመስለኛል። Metformin ላይ ከሆንሽ።
አዎ ግን ቀይሪው ብለውኛል። እውነት ለመናገር ያየኝ ዶክተር በቃ እንትኑ metformin ኑ አንደኛ control ም እያደረገው ያለ አይመስለኝም። የሰውነት እንትኔ በጣም እየቀነሰ ነው። ፀጉሬ በጣም ይነቃቀላል። ከሰውነቴ በጣም ነው የቀነሰው፣ ማለት 5፣ 6፣ 7 ኪሎ በሚባል ደረጃ መድኃኒቱ መውሰድ ከጀመርኩ ጀምሮ ሰውነቴ ላይ በጣም ከፍተኛ ለውጥ ነው የሚታየው።
መቼ ነው ያወቅሽው ትዕግስት?
ካወቅኩኝ አመት ከ5 ከ6 ወር ሆኖኛል።
ስታቂ እንደው እንዴት ነው ያወቅሽው? ያወቅሽበትን እስቲ ቀን፣ በምን situation diabetic መሆንሽን እንደተነገረሽ ታጫውጪ፣ ይጠቅማል።
መጀመሪያ እውነት ለመናገር pain አልነበረኝም። እንዳልኩ ሰውነቴ ላይ ለውጥ ነበረ። ምግብ ቶሎ ቶሎ፣ ሽንት መሽናት፣ ያልተለመዱ በባህሪ ያልተለመዱ ነገር፣ በ nature ኤ ብዙ ውሃ ጠጪ አይደለሁም። በጣም ከፍተኛ ውሃ መጠጣት፣ ክብደት መቀነስ፣ አፍ መድረቅ፣ አፍ አካባቢ መድረቅ፣ እነዚህ ያልተለመዱ ምልክቶችን ሳይ ነው ወደ ሕክምና ሄጄ ያወቅኩትን በዛ መንገድ ነው።
ስንት ነበር ስታቂ ስኳርሽ?
400።
400። So ሌላ admission የሚፈልግ ነገር ነበር? ሆስፒታል አስተኙሽ ወይስ እንደዚህ DKA ምናምን ምንለው አላስተኙሽም?
አይ። አላስተኙኝም። አዎ፣ አልተኛውም።
A1C ስንት ነበር? Hemoglobin A1C ሲባል ሰምተሻል። የ3 ወር የስኳር ቁጥጥራችንን የሚገልጽ ምርመራ።
አዎ።
ስንት ነበር እሱ?
በቃ በሰዓቱ እኔ ሲነግሩኝ እሱንም ምርመራ አላደረኩም። ልክ እንደነገሩኝ ወዲያው መድኃኒት አልወሰድኩም። ዝም ብዬ exercise እያደረግኩኝ በእግሬ እየሄድኩኝ ምናምን አልፎ አልፎ check ማድረግ እሱን ውጤትም አላወቅኩትም፣ አልታየሁትም።
ስኳርሽ 400 ሆኖ ምንም መድኃኒት አልጀመርሽም ትዕግስት?
አልጀመርኩም። አሁን ቅርብ ጊዜ ነው በቃ የጀመርኩት።
እንግዲህ እንደምታውቂው ስኳር 400 ሆኖም፣ okay፣ 100 ሆኖም፣ 110፣ 120፣ 200ም ሆኖም ብዙ ምልክት የለውም። ምልክት ቢኖር ገብቶሻል። 400 የገባ ስኳር የሚያሰቃይ ህመም ቢያመጣብሽ ኖሮ መድኃኒት ትጀምሪ ነበር። መድኃኒት ያልጀመርሽው ምልክት ስላሌለው ነው። ምልክት የለውም ማለት ደግሞ እየጎዳ አልነበረም ማለት ነው። ያወቅሽው አመት ከምናምን ነው። የታመምሽው ምናልባት ከዛ በፊት ነው። እንግዲህ አስቢ፣ ያ ሁሉ ጊዜ ስኳር ሰውነትሽን በእያንዳንዱ ቀን በእያንዳንዱ ደቂቃ ሰከንድ የደም ስሮችሽን እየጎዳሽ ነው። ይሄን አትርሺ። ይህንን ማውራው ለሌሎችም ነው። ስኳር ተገኝቶባቸው ዝም ብሎ መድኃኒትም ሳይጨምሩ ምግባቸውንም ሳይቀይሩ ለመገላገልም ሳይሞክሩ ዝም ብሎ የሚኖሩ ሰዎች ህይወታቸውን አደጋ ላይ እየጣሉ እንደሆነ እንዲገነዘቡ ነው ይሄንን ያልኩሽ። So በዚያን ወቅት እርግዝና አልነበረም አይደል? ያወቅሽ ጊዜ?
የለም።
አልነበረም እርግዝና።
አልነበረም። አዎ።
Yeah, so መድኃኒት አሁን ቅርብ ጊዜ ነው የጀመርሽው። እንደሱ ነው እየገባኝ ያለው። ስንት ጊዜ ነው መድኃኒት ከጀመርሽ?
ቅርብ ጊዜ 7-8 ወር ሊሆነኝ ነው አሁን።
8 ወር ይሆንሻል መድኃኒት ከጀመርሽ። ስንት ይሆናል metformin እየወሰድሽ ስኳርሽ?
አንዳንዴ 150 160 ይሆናል። አንዳንዴ 200 ይሆናል። አንዳንዴ 100 ይሆናል። ብቻ ቋሚ ነገር የለውም።
Average check አድርገሻል የ3 ወር?
አላደረኩም።
Yeah፣ ማድረግ። አዲስ አበባ ነው የምትኖሪው?
አዲስ አበባ ነው የምኖረው። አዎ።
Yeah, so እንግዲህ most likely type 1 type 2 ነው የምትሆኚው። Okay, type 2 ነው የምትሆኚው። Most likely እንደዛ ነው ከሁኔታሽ የተረዳሁት። ኪሎሽ normal ነበር? እንደው ከፍ ያለ ከሰው የተለየ ከፍ ያለ ውፍረት ነበረሽ?
ሰውነቴ እውነት ለመናገር ወፍራም አይደለሁም፣ ግን የተመጣጠነ ማለት ደህና የሚባል ሰውነት ነው ያለኝ። ወፍራም አይደለሁም፣ ውፍረት አያውቅም ሰውነቴ፣ ግን ካለኝ ላይ ቀንሻለሁ።
ስንት ኪሎ ነበርሽ?
50 ነበርኩኝ። አሁን ወደ 44 ሆናለሁ። አንዳንዴ አንዳንዴ 43 ሁላ ሆናለሁ። በጣም ነው ሰውነት የቀነሰው።
በቤተሰብ ስኳር አለ?
የለም።
የለም። እንደው የጀመረሽ ጊዜ ኪሎሽም እንግዲህ እንደነገርሽን ትንሽ ኪሎ ነው እና ምናልባት type 1 ሊሆን ይችላል በሚል እሳቤ ያደረጉልሽ ምርመራ እንደው በጨዋታቸውም ወይ በሲያወሩሽም type 1 ሊሆን ይችላል ያሉሽ ነገር አለ?
የለም። አዎ።
ኢንሱሊን ጀምር
አለ። አዎ፣ እንደዛ ብሎኛል። መጀመሪያ ያየኝ ዶክተር እንደዛ ብሎኛል።
So usually በአንቺ እድሜ type 1 ነው ሊሆን የሚችለው። ግን type 1 ብትሆኝ ኖሮ ስኳር 400 ገብቶ ምናልባት DKA የሚባል በጣም serious በሆነ situation ሆስፒታል ሁሉ ያስተኛሽ ነበር type 1 ቢሆን።
ያም ነው፣ ገብቶሻል። Type 1 ሰው አንድ ሰው diagnose ካደረገ ኢንሱሊን must ነው። ኢንሱሊን ወዲያው መጀመር መቻል አለበት እና type 1 ኦች ያለ ኢንሱሊን መቆየት አይችሉም። እንግዲህ የአንቺ most likely ጣፊያሽ somehow ኢንሱሊን እያመረተ ስለመሆኑ ጠቋሚ ነገር አለ። Still ግን C-peptide መታየቱ፣ okay፣ fasting insulin መታየቱ ቆንጆ ነው ብዬ አስባለሁ። አዲስ አበባ ምትኖሪ ከሆነ አይሴል ነገ ሄደሽ መታየት ትችያለሽ። ሁለቱንም C-peptide፣ ኢንሱሊን ነገሮችን clear አድርገን በመሄድ አምናለሁ እና እነሱን check አድርጊ። በቤተሰብ አለ?
እሺ፣ አመሰግናለሁ። በቤተሰብ የለም፣ እኔ ነኝ የመጀመሪያ።
የመጀመሪያው አንቺ ነሽ። So እንበልና C-peptide check አረግሽ። C-peptide በጣም ትንሽ ሆነች እንበል፣ 0.02፣ 0.03፣ በጣም ትንሽ፣ ጣፊያሽ almost fail አድርጓል ከሆነ ያው የምናወራው type 1 ነሽ። Okay፣ ኢንሱሊን ላይ ትሆኛለሽ፣ ግን ስኳርሽን control አድርገን እርግት አድርገን እንደ ማንም ሰው ጤነኛ እድሜ እንድትኖሪ፣ ሰውነትሽ ከስቶ ተጎሳቅሎሽ ሳይሆን ሰውነትሽ ምልስ ብሎ ጥግን ብለሽ በጤና መድኃኒትሽን እየወሰድሽ ለመቀጠል ነው የምናወራው። Type 2 ከሆነ ደግሞ right ኡን way እየበላሽ completely በአጭር ጊዜ ከስኳር ስለመገላገል ነው የምናወራው ማለት ነው። እንዳልኩሽ more likely type 2 ነው የምትሆኚው። ምክንያቱም type 1 ተኩኖ አንድ ዓመት ያለ ኢንሱሊን ፈጽሞ አይሆንም። በ metformin ፈጽሞ አይስተካከልም type 1 ከሆነ ስኳር። እና ነው አይደለም ብለን አሁን የምናወራበት ጊዜ አልፏል። ምክንያቱም test ኦቹ ወዲያው እዛው ሄደሽ ወዲያው ሰተሽ ወዲያው you are type 1, no, you are type 2 የሚለው ነገር መለየት ስለሚቻል ያን ያክል ከባድ አይደለም። So ከመሄድሽ በፊት ጠቃሚ ነውና ይህን ፕሮግራም ለሚሰሙ ሰዎችም፣ አንቺም እንግዲህ ከዚህ በፊት ስናወራ ሰምተሻል፣ ግን በደንብ ትኩረት ሰጥተሽ እንዳልሰማሽን ነው የገባኝ። ትላንት ምን በላሽ? ትላንት ምን በላሽ?
እውነት ለመናገር ዶክተር እንትን አይደለሁኝም፣ ማለት ያን ያክል ጠንቃቃም አይደለሁኝም። ያው እንጀራ ነው እኔ አብዛኛውን ጊዜ የምበላው።
እራት ምን በላሽ?
እንጀራ ነው የበላሁትኝ። እንጀራ በወጥ ነው የበላሁት።
ምሳ ምን በላሽ?
ምሳም እንጀራ።
እንጀራ በምን በላሽ?
እንጀራ በወጥ።
ቁርስ ምን በላሽ?
ቁርስም እንደዛው እንጀራ ላይ ነው እኔ ብዙ ጊዜ focus የማደርገው የምበላው እና እንጀራ ነው የበላሁት።
ትዕግስት፣ እንግዲህ ሌላ ህይወት የለሽም አይደል? አንድ ህይወት ነው ያለሽ ብዬ ነው የማስበው።
እውነት ነው።
ስኳር የሚያመጣቸው ነገሮች ለአንቺ መንገር የሚጠበቅብን አይመስለኝም። በደንብ ታውቂያለሽ።
አዎ።
Okay። ስለዚህ ስኳር type 1 መሆን ሳይሆን type 2 መሆን ሳይሆን type 1 ም type 2 ም ተኩኖ የስኳር ቁጥጥር መጥፎ ከሆነ፣ ስኳር ቁጥጥር መጥፎ የሚሆነው ደግሞ እነ እንጀራን ስንበላ ነው። እንደምታውቂው ግልጽ ነው ይሄ። ቁጥጥር ስኳር መጥፎ ከሆነ አይን አደጋ ላይ ነው፣ በደንብ ታውቂያለሽ። ኩላሊት አደጋ ላይ ነው፣ ልብ አደጋ ላይ ነው፣ ነርቮች አደጋ ላይ ናቸው፣ brain አደጋ ላይ ነው። እያንዳንዱ organ system አደጋ ላይ ነው ያለው፣ ህይወትሽ አደጋ ላይ ነው ያለው እና እንዲያው ለምን ቸልተኝነቱን መረጥሽ? እንደው ማወቅ ስላለብኝ ነው።
እኔ እንጃ፣ እኔም ዶክተር አላቅም። እኔ ከምን የተነሳ እንደሆነ አላቅም። እኔ በተፈጥሮዬም ቸልተኛ አይነት ሰው ስለሆንኩኝ ይሆናል ማንኛውም ነገር ላይ ብዬ ነው የማስበው።
ነው። ይህንን አሁንም ለአእምሮሽ እየነገርሽ ነው። ቸልተኛ ነኝ በተፈጥሮዬ ብለሽ ካልሽ፣ ጠንቃቃ አይደለሁም ብለሽ ካልሽ ጠንቃቃ አይደለሽም። እዚህ ጋር ያለው ሶፍትዌር እያንዳንዱ የምታወሪው ነገር ነው register የሚያደርገው። More ጠንቃቃ እንዳትሆኚ፣ more careless እንድትሆኚ ነው የሚያደርግሽ። ያ ደግሞ የጎረቤትሽን ህይወት ሳይሆን ያንቺን ህይወት ነው አደጋ ላይ የሚጥለው። አንድ ቀን፣ አንድ ቀን አይደለም by the way፣ አንድ ሰዓት አይንሽን እስቲ እንዲጨፍኝና ያለ አይን መኖር ያለውን value imagine አድርጊ። Because መንገዱ እሱ ነውና አሁን የያዝሽው መንገድ ያለ አይን መኖር ምን አይነት ስሜት እንዳለ። Okay። ዝም ብለሽ እስቲ walk አድርጊና ሆስፒታል ገብተሽ dialysis ላይ ያለ ሰው ህይወቱን እስቲ ቁጭ ብለሽ አውሪ። በሳምንት፣ okay፣ በሳምንት ምናልባትም 3 ቀን 4 ሰዓት፣ okay፣ ለ4 ሰዓት እንግዲህ ያንን ደሙን እያየ ደሙ የሚታጠበው። ያለ እግር መኖርን አንድ ቀን እስቲ እግርሽን እጥፍ አድርገሽ ጉልበትሽ ላይ ሰሪና ያለ አንድ እግር ለመሄድ ሞክሪ። Okay። ምክንያቱም አንቺ ከሰው እኮ የተለየሽ አይደለም። ስኳር እስካለ ድረስ የአንቺም የሌላውንም ሰውነት እንደ አንድ ነው የሚያየው እንጂ ለአንቺ የተለየ አስተያየት እኮ አያደርግልሽም።
ልጅ በቃ የዋህ ናት፣ ደግ ናት፣ ለስ ናት ምናምን ነው፣ እንደሱ የስራው። ምክንያቱም ቢያንስ ገብቶሻል። እንኳን አንቺ ከዚህ ከፍተኛ ስኳር ጋር የምትታገይ ሰው ጤነኞች እንኳን ቆም ብሎ እኮ እያሰቡ ነው እንጀራ መብላት ዋጋ እንደሚያስከፍል በስኳር ላለመያዝ ገብቶሻል። ነገ በግፊት ላለመያዝ፣ ነገ በስትሮክ ላለመመታት አሁን እኮ just እርምጃ እየወሰዱ ነው። ጎመናቸውን ከአሳ ጋር፣ ጎመናቸውን ከባቄላ ጋር የሚበሉ በጣም ብዙ ሰዎች ልጥራል ይችላል። ሰው ስኳር ሳይኖርባቸው ነው እያልኩሽ ያለሁት። አንቺ ከገዳይ በሽታ ጋር fight ያደረግሽ ያንን ገዳይ በሽታ እየመገብሽው ነው። So የኔ እዚህ ጋር ማውራትና የሌሎች ሙያ አጋሮች የመጥተው መጮህ እኮ፣ ስለዚህ መጀመሪያ ቅድም ያልሻቸውን ቃላቶች አስወግጂ። Okay፣ እኔ careless ነኝ፣ እኔ አይደለሁም፣ ደንታ የለኝም ሳይሆን ይሄ ህይወት ያንቺ ነው፣ ይሄ ህይወት የኔ ነው። Beautiful ህይወት ነው እግዚአብሔር የሰጠኝ። ይሄንን ገላዬን በሙሉ ጤንነት ጠብቄ ማቆየት በእጄ ላይ ነው ያለው። ምናልባት diagnosis type 1 ም ይሁን type 2 እሱ መቀየራችም ይሆናል፣ መቀየራችም መቀየር የምትችይው ግን fight አድርገሽ ራስሽን ከአደጋ ጠብቀሽ መቀጠልን በደንብ ትችያለሽ። ከነገ ጀምሮ፣ ከዛሬ ጀምሮ even for that matter።
እሺ ዶክተር፣ እሺ።
በልተሻል? አሁን ጠዋት እንጀራሽን በላሽ? ዛሬም እንደተነሳሽ?
አልበላውም፣ ገና ልነሳ ነው።
እንግዲህ ግድ የለሽም። በሱሱም ከሆነ እኛ ከአንቺ ከፍ ያልን ሱሰኞች ነን እና ነበርን፣ by the way ነን ሳይሆን ነበርን ነው። እኛ እንግዲህ አሁን ተገላግለነዋል። Don't በቃ እኔ እንጀራ ወዳለሁ ምናምን፣ እኔ አይኔን ወዳለሁ፣ ህይወቴን ወዳለሁ፣ ጤናዬን ወዳለሁ ነው፣ እንደሱ ነው። አዲስ አበባ የት ሰፈር ነው?
አዲስ አበባ ለገጣፎ አካባቢ ነኝ።
ለገጣፎ ይርቅብሻል። ምክንያቱም ከዛ መተሽ sample ለመስጠት ጊዜ ይሄድብሻል። ነገ ጠዋትም ማድረግ ትችያለሽ እና ይዘሻል፣ ጽፈሻል ያልኩሽ Fasting insulin Fasting insulin እና C C peptide።
አዎ። Fasting።
ስልክ bio ላይ የመቅደስ ስልክ አለ። ምናልባት አይሴል የተለያየ branch አላቸው እና እነዚህ ምርመራዎች ግን አንድ branch ላይ ነው የሚሰጠው እስከማውቀው ድረስ። መቅደስ ስልኳ bio ላይ አለ። ደውዪና የት ምርመራውን እንደምታገኝ communicate አድርጊያት።
እሺ ዶክተር፣ በጣም አመሰግናለሁ። እሺ።
ለመለወጥ አሁን ቆይ ቃል ግቢ። ለመለወጥ አሁን ዝግጁ ነን?
በሚገባ።
አዎ፣ እስኪ ያልባችሁ ነው የምነግራችሁ። እስኪ ያልብሽ ነው የነገርኩሽ ወይስ?
ኧረ በደንብ በደንብ ዶክተር፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ቃል ምገባው ደግሞ ገብቶሻል፣ በእያንዳንዱ journey ሽ፣ ምክንያቱም ተነሳሽነቱ ከአንቺ ከመጣ ነው። ለሁሉም ሰው ይህንን ነው የምለው። ገብቶሻል። ተነሳሽነቱ ከአንቺ ከመጣ ከጎንሽ ሆኜ ታሪክ እናደርገዋለን በቀናት ውስጥ።
እሺ ዶክተር፣ አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ። እሺ።
Thank you ትዕግስት።
እሺ።
አስጌ። አስጌ። Tap tap ካላረጋችሁ፣ copy link ካላረጋችሁ፣ ኤፍሬምን አስገቡልኝ። ኤፍሬም dialysis ላይ ነኝ ማውራው አለኝ እያለኝ ነው። አስገብቼው ነበር፣ connection አስወጣው። Tap tap ካላረጋችሁ፣ copy link share ካላረጋችሁ እንግዲህ I don't know፣ እንግዲህ ሪፖርትም እያደረጉብን ሊሆን ስለሚችል please fight አድርጉ። ኤፍሬምን አስገባዋለሁ። አስጌ mute ላይ ቆይ።
ሰላም ሰላም ዶክተር።
ኤፍሬም።
አቤት አቤት።
እንዴት አደርክ?
እግዚአብሔር ይመስገን ሰላም ነው ዶክተር።
እግዚአብሔር ይመስገን ደህና ነህ ወይ? ሁሉ ሰላም?
አለን አለን አለን። አንድ ሁለት መልእክት ነበረኝ።
እሺ ራስን አስታውቅና ኤፍሬም።
እሺ ቪዲዮ አብርቼ ባወራ ደስ ይለኛል።
በጣም ደስ ይለኛል። እኔ
እና ትንሽ እኔ አሁን እያየኝ ከሆነ ይኸውልህ dialysis በአንገት እያደረኩ ነው ይታያል።
አዎ።
እና ይህ ነገር የመጣብኝ ቢያንስ በስኳርና በግፊት ነበር።
እም?
Dialysis ላረግ የቻልኩበት ምክንያት ስኳርና ግፊት ነበረብኝ እና ሳላውቅ ብዙ ብዙ ቆየና ጎዳኝ እና ብዙ ሰው ግፊትና ስኳርን ችላ እያለው ስለሆነ መጨረሻው እንደኔ ነው የሚያደርጋችሁ እና እባካችሁ ብትጠነቀቁ ይሻላል ለማለት ነው። እና ይኸው እያየኝ ከሆነ በዚህ ሰዓት ብዙ ሰው በመሯሯጫው ስራ በሚሰራበት ሰዓት እኔ እንግዲህ ይኸውልህ እንደምታይ ነው።
እያየው ነው።
ይኸው ተይዤ ነው ያለሁት። ይኸውልህ ይኸው ማሽኑም እንደምታየው ነው።
አይዞህ። Yeah፣ እያየው ነው፣ እያየው ነው። አዎ፣ dialysis machine ምን ሁሉ ነገር እያየው ነው ኤፍሬም።
እና በዚህ ሰዓት ሆስፒታል ነኝ ያለሁት። Dialysis በሳምንት 2 ቀን አደርጋለሁ። ይሄ የመጣብኝ ጤንነትን ችላ በማለት ነው፣ ችላ በማለት ነው። እንደገና ስኳር በጣም ከባድ ነገር ነው። ግፊትም በጣም ከባድ ነገር ስለሆነ ቢያንስ ከተያዙ በኋላ ከማዘን መጀመሪያ መጠንቀቁ የተሻለ ነው ለማለት ነው ዶክተር። እና ሁሉም ሰው እዚህ ጋር 200 ምናምን ሰው አለ። ሁሉም ራሱን ቢጠብቅ፣ ሁሉም ደግሞ በየ3 ወሩ 4 ወሩ ራሱን ቢታይ ቢያንስ የሆነ ጤና የሆነ ረጅም ጊዜ ያገኛል። ያው እንግዲህ ዶክተር ታውቀዋለህ dialysis ምን አይነት ከባድ እንደሆነ፣ በጣም ከባድ ነው እና ሁሉም ሰው ራሱን ቢጠብቅ፣ ሁሉም ሰው ጤናውን ቢጠብቅ፣ ወጪው በጣም ከፍተኛ ነው፣ ስቃዩ ከፍተኛ ነው፣ ህመሙ በጣም በጣም ከባድ ስለሆነ ሁሉም ሰው ስኳርን እንደ ቀላል ነገር እንዳያየው፣ ግፊትን እንደ ቀላል ነገር አያየው። በግፊትና የስኳር መደራረብ ነው እንግዲህ እዚህ ድረስ ሊያደርስ የቻለው። እና እዚህ ጋር 215ታችሁም ሰዎች እባካችሁ እየሰማችሁን ከሆነ እባካችሁ ጤናችሁን ቸል አትበሉ። ጤናችሁን ቸል አትበሉ። ምክንያቱም ጤና ሲኖር ነው ሁሉም ነገር የሚኖረው። እንዴ ዶክተር፣ አንተ ሁሉ ነገር አትርፈህ ሁሉን ነገር ይዘህ ጤናው ባይኖር ምን ይሰራልሃል? ምንም የሚጠቅም ነገር የለም። ባይኖር ጤናውን የመሰለ ነገር የለም። ወጥቶ መግባትን የመሰለ ነገር የለም። እኔ ረጅም ሰዓቴን አልጋ ላይ ነው የማሳልፈው። ድካም፣ ህመም ምናምን አለብኝ እና በዚህ ሰዓት ሁሉም ሰው ራሱን ቢጠብቅ መልካም ነው ብዬ አስባለሁ። ይሄ ነው መልእክቴ ዶክተር።
ኤፍሬም፣ እግዚአብሔር ይማርህ ማለት የምችለው ይሄንን ነው። የእኔ team ኦች አሉ፣ ይህን ፕሮግራም ሁልጊዜ የሚከታተሉ፣ ከሀገር ውስጥም ከሀገር ውጭም support የሚያደርጉን አሉ። ያለህበትን ሁኔታ እንኳን አንተ እንደዚህ ብለህ ባትነግረንም በአይናችን እያየን ነውና በጸሎትም በሌላም ነገር ከጎንህ እንደሚሆኑ ቃል ገባልሃለሁ። ይህን ቪዲዮ ዩቲዩብም ላይ እንጭናለን። ዩቲዩባችን እንግዲህ በደንብ በደንብ እየታየ እንደሆነ አውቃለሁ። እመነኝ፣ ያለፈው አልፏል። በድፍረት መጥተህ ከነ catheter ህ ከነ dialysis ደም ሲወጣ ሲመለስ እያሳየህን ነው እና live የገባኸው። እኔም personally ከጎንህ ሆናለሁ። እመነኝ፣ ማድረግ በምንችለው ሁሉ በጸሎትም ከጎንህ እንሆናለን። እንደው ብዙ ጊዜ ሳውራ ሰምተሃል። ሰዎች ስትሮክን በቃ ምንም ነገር አድርጎ አያስቧትም። Heart attack በቃ ቃሉንም አያውቁትም። Dialysis ብለን ስንል አያውቁትም። እና እንደው feeling ኡን እንደሚያውቅ ሰው እስቲ ምን አይነት ስሜት አለው በ dialysis machine ላይ መሆን፣ በ catheter ላይ መሆን፣ በሳምንት 2 ቀን ይሄን እያሰቡ ሆስፒታል መሄድ ገብተዋል። በመሀልም ህመም አለ እንግዲህ እንደምታውቀው complication አለው፣ ህመም አለው። የለም dialysis በማታደርግበት ቀን በሰላም ውለህ አታድርም። ብዙ ነገር ይመጣል እና እስቲ ህይወትህን ንገረን። ከ dialysis ጋር ያለ ህይወትን መቼ ነው የጀመረ? እንዴት ነው ከዚያ በኋላ life የቀየረው? እስቲ እሱ ጊዜ ወስደህ ንገረን please።
እሺ ዶክተር፣ እኔ ገና 27 ዓመቴ ነው እና dialysis ከጀመረኝ ወር ከ15 ቀኔ ነው። አንድ ወር ከ15 ቀኔ ነው። ቅርብ ጊዜ ነው የጀመረኝ። ከዛ በፊት ምንድን ነው ሳላቀው ስኳር በሽታ ስኳር አለብኝ። ከዛ በፊት ግፊት አለብኝ። ምንድን ነው ማድረገው እኔ በቃ ያዞረኛል፣ የመደንዘዝ ስሜት ነበረው ምናምን ማለት ግፊትና ስኳር እንዳለብኝ ሳላቅ ማለት ነው። ከዛ ማስታገሻ መድኃኒቶችን ወስድ ነበር። ከዛ ከአቅሜ በላይ ሆነ፣ አልቻልኩትም። ሆስፒታል ሄጄ ስታይ ሁለቱም ኩላሊቴ fail እንዳረገ ነገሩኝ። በጣም ደነገጥኩኝ። እንዴ እኔ እኮ ጤነኛ ነኝ፣ ሽንት እሸናለሁ ምናምን ምናምን ስላቸው አይደለም፣ አልትራሳውንድ ታየው፣ ሌላም ሌላም ነገር ስታይ በጣም ከባድ ሁኔታ ውስጥ ነበር። ወዲያው መሰራት አልኩኝ። ከዛ እዚህ ጋር እንደምትመለከተው ያው እንግዲህ ዶክተር ለአንተ እንደዚህ ነው ማለት በጣም ከባድ ነው። ሁሉን ነገር ጠንቅቀህ ታውቀዋለህ እና ጊዜያዊ catheter በአንገትህ ነው መግባት ያለበት ተባለ። ያው በአንገቴ catheter ኡ ገባ። ከዛ በኋላ በጣም ስቃይ ነበረው። በጣም እጅግ በጣም ማለት ነው። Catheter ኡ ቀልድ አይደለም፣ በጣም ነው የሚያመው። ከዛ በማደንዘዣ ሁላ ሆኖ ትንሽ ይከብድ ነበረ። ከዛ ያ ተደረገልኝ። ያ ከተደረገልኝ በኋላ በቃ በዛኑ ሰዓት መተንፈስ አልችልም። በጣም ይከብደኝ ነበር መተንፈስ፣ መንቀሳቀስ በጣም እላፊ በቃ 24 ሰዓት ሙሉ በኦክሲጅን ነበርኩኝ። ከዛ በቃ ይሄ ሁሉ ነገር እንደዚህ ከሆነ አሁኑኑ dialysis መደረግ አለበት ተባለ። ከዛ ጠዋት ላይ catheter ኡ ተሰራልኝ። ከዛ ከሰዓት ቀጥታ ሆስፒታል ሄድኩኝ፣ Dialysis ተሰራው። እንግዲህ በጣም ነው የሚከብደው። ማሽኑ እጅግ በጣም ነው። አንድ ማለት አንድ ሰው ቢያንስ ሌላውን ትተህ ሙዚቃ እየሰማ ራሱ መዝሙር እየሰማ 30 እና 40 ደቂቃ መቀመጥ ራሱ በጣም ከባድ ነው ወንበር ላይ። አልጋ ላይ ግን 4 ሰዓት ሙሉ ነው የምንተኛው። 4 ሰዓት ሙሉ dialysis ስንደረግ ነው የምንቆየው። እውነት ዶክተር፣ እኔ ብዙ ጊዜ ምንድን ነው እናንተ ጤነኛ የሆናችሁ ሰዎች እስኪ አንድ ቀን dialysis ማዕከል መታችሁ እስቲ አልጋ ጎብኟቸው። በጣም ከባድ ነው። እንዴ እንደዚህም አለ እንዴ እስኪባል ድረስ አልጋ ላይ 4 ሰዓት ሙሉ ይተኛል። ከዛ 4 ሰዓት ሙሉ አልጋ ላይ እንተኛለን። ከዛ dialysis ይደረጋለው። ከዛ በኋላ ያለው ድካም፣ ያለው ህመም፣ ያለው ስቃይ፣ ከዛ እንደገና ቤት ሄደን ደግሞ መተኛት በአንድ ጎን ብቻ ነው የምንተኛው፣ በግራ በኩል፣ ምክንያቱም በዚህ ጋር catheter ኡ አለ። በጣም ከባድ ነው። ቀላል የሚባል ነገር አይደለም። ቀላል የሚባል ነገር አይደለም። እንደ ልቤ ወጥቼ ልንቀሳቀስ ቢያንስ ካፌ ውስጥ ቁጭ፣ እኔ አንዳንዴ እውነት ዶክተር ካፌ ውስጥ ቁጭ ብሎ ሻይ መጠጣት ያምረኛል። የእውነቴን ነው የምልህ። እና ያንን ማድረግም አቅም አይኖረኝም። በቃ ቀኑን ሙሉ ቤት ውስጥ ተኝቶ መዋል ወይ ትንሽ walk ማድረግ፣ ያ ምን አለው ድካም አለው፣ ማዞር አለው። Dialysis ደግሞ ቀኑ ሲደርስ እስኪደርስ ድረስ አንዳንዴ እንትን ይላል ማለት ምንድን ነው፣ ቀኑ እስኪደርስ ድረስ ቆሻሻ ውስጣችን ይጠራቀምና የማፈን ስሜት፣ በጣም የማፈን፣ መተንፈስ መቸገር። ያው የ dialysis ስራ እንግዲህ እንደምታውቀው ነው፣ ቆሻሻ ከውስጣችን ማስወገድ ነው እና በጣም ከባድ፣ በጣም ስቃይ አለው። ስቃዩ የሚገለጽ አይደለም፣ የሚገለጽ ነገር አይደለም። እና ሁሉም ሰው ራሱን ቢጠብቅ፣ ሁሉም ሰው ራሱን ቢንከባከብ፣ ምክንያቱም ከራስ በላይ ምን አለ? ከራስ በላይ ንፋስ ነው። በቃ የተወሰነ ሰው እንትን ሰውንም ማስቸገር በጣም ከባድ ነው እና ሁሉም ሰው ራሱን እንትን ቢል፣ ሁሉም ሰው ራሱን ቢንከባከብ የተሻለ ነው፣ የተሻለ ነው። እና ይሄ ነው መልእክቴ ዶክተር፣ ይሄ ነው ከባዱ ስቃይ፣ ይሄ ነው። እንደ ማንም ሰው እንደ ማንኛውም ሰው እንደ ልብ መሆን ከባድ ነው፣ አይቻልም፣ በቃ አይቻልም። ምክንያቱም እዚህ ጋር ከባድ ነገር አለ። ይሄ ቱቦ ከተነቀለ በኋላ እንግዲህ እንደምታውቀው እዚህ ጋር catheter ኡ አለ። ይህ catheter አለ። ይሄ ደግሞ ምቾት አይሰጥም። አንገት ላይ ነው ያለው። እሱ ማስተካከል ትንሽ ከባድ ነውና ቀላል የሚባል ነገር አይደለም። ሁሉም ሰው ራሱን ቢጠብቅ፣ ሁሉም ሰው ለራሱ ቢነቃ የተሻለ ነው። ከተያዘ በኋላ ግን የትም አያደርስም። የትም የትም ማለት ነው። እኔ አንዳንዴ ምን አለ ወደ ድሮ ብመለስ እላለሁ፣ ግን በቃ እንዲህ ሆኗል ሆኗል። ስለዚህ ያለውን ነገር ደግሞ አሜን ብሎ መቀበል የተሻለ ነው። ምክንያቱም ሳመሰግን ነው የተሻለ ነገር የሚመጣው። እግዚአብሔርን ሳስቀድም በእምነታችን ተመስገን ስል እንጂ እንደዚሁ መኖር ይህም እኮ አንድ ህይወት መሰጠት ነው አይደል እንዴ? ማለፍም አለ፣ በህይወትም አለመኖር አለ እና እግዚአብሔር ይመስገን፣ እግዚአብሔርን አመሰግናለሁ። ለምን ሰጠኸኝ፣ ለምን ይሄ ነገር መጣብኝ አልልም። ፈጣሪ እኮ እንደ ሰው አጠገብ ሆኖ ለምን ይህን ህመም ሰጠኸኝ? ለምን እንዲያረክኝ ገና በዚህ እድሜ ብዬ ብጠይቀው ምክንያት ይኖረዋል። ቢያንስ ከብዙ ነገር ሊያስመልጠኝ ይችል ይሆናል። እና እዛ ድረስ ከመድረስ ግን በሰዓቱ ራሴን ብጠብቅ፣ ስኳርም ግፊትም በየጊዜው ብታይ፣ የስኳርም የግፊትም መድኃኒት በጊዜ ማለት በጊዜ ታውቆ እንትን ብል ኖሮ ይህ ሁሉ ነገር አይመጣም። ይህን ሁሉ ነገር በጊዜ ማስቀረት፣ በጊዜ ማከም፣ በጊዜ treat መደረግ ይችል ነበር። እና እኔ ደግሞ ትንሽ ያው በምንም በምንም ያው ልጅነትም ወጣትነትም ስላለ ዘገየው፣ ረሳው። ግን አሁንም እኔ ለብዙዎቹ ትምህርት ሆኗል። ለብዙዎቹ ይኸው ከዚህ በላይ ምን ማስረጃ አለ ዶክተር? ይኸው እንግዲህ ይኸው ቱቦ እንግዲህ አንገቴ ላይ አለ። ይኸውና ይኸው ከዚህ በላይ ምን ማስረጃ አለ? እና እባካችሁ እባካችሁ በቃ እባካችሁ ከፈጣሪ በታች ራሳችሁን ጠብቁ። አንዴ እንደዚህ ከሆናችሁ በኋላ በጣም ከባድ ነው ለመመለስ። ይሄ ያለው አእምሮ ላይ ያለው ነገር በጣም ከባድ ስለሆነ ዶክተር ይህንን ነው ልል የምችለው እና አመሰግናለሁ በጣም።
ኤፍሬም፣ በጣም የሚገርም ነገር ነው ያስተማርከን። እንግዲህ ብዙ ጊዜ ሳወራ ትሰማለህ። ትንሽዬ ስኳር አለችብኝ ይላሉ ሰዎች ቀለል አድርገው። ትንሽዬ ግፊት አለችብኝ ይላሉ። ስኳር ማለት dialysis መሆኑን አያውቁም ብዙዎቹ። ስኳር ማለት ስትሮክ መሆኑን አያውቁም። ስኳር ማለት ያለ ልብ ድንገተኛ ሞት መሆኑን አያውቁም። ለዚህም ነው የምጮኸው። ገብቶሃል? ስኳር የሚለውን ቃል፣ ስኳር በሽታ የሚለውን ቃል አልወደውም። ስኳር ከምንል እንጀራ አትብላ ሳይሆን፣ ዳቦ አትብላ ሳይሆን፣ ዳቦ መብላት፣ እንጀራ መብላት፣ ስኳር መብላት፣ ለስላሳ ጁስ አዘውትሮ መጠጣት፣ አልኮል መውሰድ equivalent ነው ከ dialysis ጋር፣ equivalent ነው ከ heart attack ጋር። ለምንድን ነው አይንህን አደጋ ላይ የምጥለው? ለምንድን ነው ኩላሊትን አደጋ ላይ የምጥለው ብለን መጮህ ያለብንም ለዚህ ነው። ግንዛቤው ሰዎች የላቸውም። ስኳርን እንደ ቀላል ነገር ያዩታል። ግፊትን እንደ ቀላል ነገር ያዩታል። መገላገል ቀላል ነው። ምግባችሁን ብቻ ተራቡ አላልንም። ለሰዎች ብዙ ጊዜ ሰምተህ ከሆነ ጠግባችሁ እየበላችሁ ራሳችሁን እየመጣ ካለ አደጋ ታደጉ ብለን ነው የምንጮኸው። የሚሰሙን ሰዎች ብዙ እንደሆኑ አውቃለሁ። በአብዛኛው ሰዎች እየሰሙን ነው፣ እየተለወጡ ነው። አሁንም ግን ቅድም እንደገባችው ልጅ ቀለል አድርገው ከከፍተኛ ስኳር ጋር እየኖሩ፣ በአንተ እድሜ ነው ያለችው እቺ ልጅ፣ ያንኑ እንጀራዋን በነፃነት፣ እኔ ችግር ብዙ ጊዜ አልጠነቀቅም በሚል እሳቤ እንጀራዋን በነፃነት መብላቷን ቅድም ነግራናለች የገባችው ልጅ። እና እንደው ሁሉም ነገር ብለኸዋል፣ ጨርሰሃል። አንተ ያለህበት ሆስፒታል ስሙን መጥቀስ አያስፈልግም። አንተ ጋር ብዙ ሰዎች አሉ ወይ dialysis ላይ ያሉ? እርግጠኛ ነኝ እነዚህ ሰዎች ኩላሊታቸው fail እንዲደረግ ያደረገው በብዛት ስኳር ነው፣ ምንም ጥያቄ የለውም። ስኳር፣ ግፊት ምናምን ነው ለዚህ ዳረጋቸው። እና እንደው አሁንም ከአንተ ጋር dialysis ላይ ያሉ ሰዎች አሉ ወይ? እንግዲህ ስትመላለስ ያወካቸው ብዙ ናቸው ወይ?
አዎ፣ ማለት በፊት ሐዋሳ ማን ነው አዲስ አበባ ነበርኩኝ dialysis የማደርገው። ከዛ አሁን ወደዚህ ትንሽ ወደዚህ ወደ ሐዋሳ መጣሁ። ሐዋሳ ነውና ቤተሰብ ያለው። ገና እዚህም ከጀመርኩኝ ገና አንድ ወር ራሱ አልሆነኝም። ብዙም ሰው አልተግባባሁም፣ ብዙም ሰው አላቅም። እና ግን በጣም ከኔ ባሰ ሁላ አለ። ማለት እኔ እግዚአብሔር ጥንካሬውን ሰጥቶኝ ነው እንጂ ከኔ ባሰ አለ፣ በዊልቸር ይመጣ አለ። እኔ እንግዲህ እኔ ራሴ dialysis እያደረኩኝ ለሌላው አዝናለሁ። ምን አለ ምን አለ ብዬ ለዛ ሰው ራሱ አይዞ በርታ እላለሁ። እና አሉ ብዙ ሰው አለ። አሁን ራሱ የተወሰነ አልጋ ላይ ሰው አለ፣ dialysis እያደረገ ነው ያለው። እንደገና አሉ ባለሙያዎችም አሉ። እነሱ ቀን ከሌሊት ጠብ ግርግፍ ብሎ ይሰራሉ። እግዚአብሔር ይስጣቸው። እነሱም እድሜውን ጤናውን ያድላቸው። ምክንያቱም እግዚአብሔር ለሁሉም እውቀት የሚሰጠው እግዚአብሔር ነው ከፈጣሪ በታች። እና እነሱም እድሜውን እግዚአብሔር ይስጣቸው፣ ጤናውን ይስጣቸው። እኔ ያየሁትን አያዩ፣ ሰላም ይሁኑ፣ ሰላም ሞልቶ ሰላም ምንድነው ትንሽ ከባድ ነው። በቃ በጣም ከባድ ነው። አንድ ሳምንት 2 ሳምንት ከዛ በላይ ሽንት መሽናት የሚያቅተው አለ ዶክተር፣ በጣም ሽንት መሽናት የሚያቅተው አለ። እ?
በጣም ከባድ። እንደገና ለ dialysis ክፍያ አለ፣ መድኃኒት ታውቀዋለህ፣ ይሄ heparin አለ፣ ሌላም ሌላም የሚከፈል መድኃኒት አለ። ሁሌ dialysis ባረጉ ቁጥር የሚከፈል መድኃኒት አለ፣ የሚገዛ መድኃኒት አለ፣ የ dialysis ክፍያ አለ። ያ በጣም እውነት እኔ እንዴት ነው ማለት እንደዚህ ነው ብሎ መናገር አንዳንዴ በእውነት የሚያሳዝነው ነገር ምንድን ነው? ጠዋት dialysis ያደረጉና ከሰዓት እንደገና ሰው ለልመና በመኪና ይዞራል፣ በመኪና ይዞራል። በጣም የሚያሳዝን ነገር ነው። ሰው dialysis አድርጎ ያርፋል፣ እረፍት ያደርጋል። እንደገና ተነስቶ ከአልጋ ወርዶ መኪና ላይ ተኝቶ በየከተማው እየዞሩ እንደገና ልመና አለ እና ይሄ ሁሉ በጣም ከባድ ነው። በጣም ከባድ ነው። ዛሬ አለው አለው በቃ አቅም አለው የተባለው ሰው በ3 በ4 ወር ውስጥ ልመና ይወጣል። በቃ ይሄ ምንም የማይደረግ ነገር ነው። ብዙ ከባድ ሁኔታ ነው የሚደረገው ነገር ከባድ ነው። በቃ ዛሬ አቅም አለው እንዴ ከበረ ነው የተባለው ሰውዬ ነገ ላይ ከላይ ወደ ታች ነው። በቃ ከላይ ወደ ታች ነው እና በጣም ያሳዝናል። በጣም በቃ በዊልቸር የሚመጣ አለ፣ ሶስት አራት ሰው ተሸክሞት ይመጣል፣ በአምቡላንስ የሚመጣ አለ። እግዚአብሔር ይመስገን እኔ ድካሜ dialysis ያው 4 ሰዓት ሙሉ ነው አልጋ ላይ ተኝተን ነው የምንቆየው። ከዛ በኋላ በቃ የማዞር ስሜት የማቅለሽለሽ በቃ አይኔ ሁላ አንዳንዴ ማየት ይከብደዋል። ከዛ እንደገና ወደ ቤት ሄጄ ቤትም እንደገና መተኛት ነው። በዚህ በቀኝ በኩል አልተኛም፣ ምክንያቱም catheter ኡ አለ። Catheter ኡ በጣም ከባድ ነው። በግራ በኩል ረጅም ሰዓት መተኛት ቁጭ ማለትም ይከብዳል። ከዛ እንደገና ደግሞ ለማገገም መሞከር አለ። ድካሙ እጅግ በጣም እጅግ በጣም አስቀያሚ ነው። እንቅልፍ እተኛለሁ ብትል አይወስድህም። ስለዚህ ሁሉም ሰው ዶክተር አንተ እንዳልከው ግፊት ስትሮክ ያመጣል። በቃ በስትሮክ ይመታል። ይህ ሀቅ ነው። በቃ የማይቀር ነገር ነው። ግን ከተንከባከበው፣ መድኃኒቱን በስርዓት ከወሰደ፣ እንቅስቃሴ ካረገበት፣ እኔ አሁን ላይ ነው ይሄ ነገር ሁሉ የተገነዘብኩት ያወቅኩት። ምን አለ ያኔ ድሮ ባውቀው ኑሮ ይህ ሁሉ ነገር ባልመጣ። በዚህ በወጣትነቴ ቢያንስ መንቀሳቀስ መሯሯጥ እችላለሁ። በእኔ እድሜ ያሉ ልጆች እኮ ምንም ሰርተው ተንቀሳቅሰው ሮጠው ዞሮ ይገባሉ። እኔ 24 ሰዓት ሙሉ አልጋ ላይ 24 ግን ተመስገን ነው አልጋ ላይ ከኔም የባሰ አለ። እኔ እግዚአብሔር ይመስገን dialysis አድርጌ ወደ ቤት እገባለሁ። በኦክሲጅን የሚውል ስንት ሰው አለ 24 ሰዓት ሙሉ በኦክሲጅን። እና እኔ ጤናው በመጀመሪያው ሁሉም ነገር ባቀው ኖሮ ስኳር የምጠነቀቅ ነበር። ግፊቴን በስርዓት check አረግ ነበር በየሆነ ጊዜው እየሄድኩ። ግን ያው ምን ያደርጋል አንዴ ሆኗል። የፈሰሰ ውሃ አይታፈስም አይደል ዶክተር? ስለዚህ አንዴ ለሆነ ነገር ደግሞ መጨነቅ ማዘን አያስፈልግም። ተመስገን ማለት ነው። አንዳንዴ እኔ ምንድነው ትልቁ ጥንካሬ ለራሴ የሚገርመኝ አይደለም እንደዚህ ተይዤ ጤነኛ ሆኜ እኮ በእንቅፋት አልፋለሁ አይደል ዶክተር? እግዚአብሔር የፈቀደው አይደለ? ስለዚህ በቃ ዛሬም ካለፍኩኝ ተመስገን ነው። ፈጣሪ የፈጠረውን ነፍስ እሱ ነው እንጂ እኔ እኮ በራሴ ላይ ምን አይነት ስልጣን አለኝ? ምንም ነገር። እግዚአብሔር ነው ሁሉም ማድረግ የሚችለው። ስለዚህ እኔ እንደዚህ ስለሆንኩኝ አላማርም። ግን ትልቁ ሀሳቤና አላማዬ ምንድን ነው? ሰው ከኔ ይማር፣ በቃ ይማር ነው፣ ሌላ ምንም አይደለም። ሰው ዶክተር እንደዚህ እንደዚህ ተብሎ ሰው እኮ ስለተነገረው ትንሽ ሊዘናጋ ይችላል። ግን ይኸው ቦታው ላይ ሆኜ እሺ፣ ከዚህ በላይ ማስረጃ አለ ዶክተር? ይኸው ማሽኑ ጎኔ ነው፣ ማሽኑ አጠገቤ ነው። ይኸውና catheter፣ ይኸው የደም ቱቦ። ከዚህ በላይ ማስረጃ ምን አለ? ይሄ ሁሉ ነገር እየተናገርን እባካችሁ ግፊትን ችላ አትበሉ፣ ስኳርን ችላ አትበሉ። በየሆነ ጊዜው በየሶስቱም በየአራት ወርም እየሄዳችሁ check ተደረጉ፣ መድኃኒታችሁን ውሰዱ። በገንዘብ የሚታለፍ ነገር በገንዘብ ማለፍ ነው። ህይወትን ገብረን የምናልፈው ነገር አለ። እግዚአብሔር እስከፈቀደ ድረስ እንኖራለን። ስለዚህ መኖር ደግሞ በብዙ ነገር ራሳችን ቤተሰብ ይፈልገናል። እኛ መኖር ለሌላው ደግሞ መልካም ነው።
እኔ እንደዚህ መኖሬ በቤተሰቤ በቃ ደስታ ነው። ግን እኔ ካለፍኩኝ ምንድን ነው? እና ሁሉም ሰው ራሱን እንግዲህ እዚህ ጋር እየሰማችሁን ከሆነ ሁላችሁም የዶክተርን ምክር በደንብ ስሙ። በደንብ በቃ ነገ ዛሬ የሚባል ነገር የለም። ሄዱ ዛሬ ይሁኑ ሂዱ ታዩ ካል አሁኑኑ መሄድ በቃ ለማትረባ ነገር ለማይሆን ነገር ወጪ እናደርግ ገንዘብ እናወጣ የለም ለማይረባ ነገር አይ ያልን ገንዘባችን የምንይዝ ከሆነ ነገ ደግሞ ስንያዝ እጥፍ ድርቡ ነው የምናወጣው። እንደውም ለልመና ሁላ ልንወጣ እንችላለን። እና ስኳርን ችላ አትበሉ፣ ግፊትን ችላ አትበሉ፣ ታዩ በየጊዜው። እንደገና ደግሞ ያወቃችሁት መድኃኒታችሁን በየጊዜው ውሰዱ። የሐኪም ክትትል የዶክተር ክትትል ያስፈልጋችኋል። በቃ ይሄ ነው እና ብለው ዶክተር አመሰግናለሁ በእውነት።
ኤፍሬም ማመስገን ያለብኝ ያለህበት ሁኔታ በጣም አስጨናቂ እንደሆነ አውቃለሁ።
አቤት ዶክተር።
አድካሚ እንደሆነ አውቃለሁ። ድካም ሳይገድብህ ነው መጥተህ እንደው ሰዎችን ላስተምር ልታደግ ብለህ የመጣኸው። ብዙ አልይዝህም፣ ምክንያቱም ያደክማል አውቃለሁ። እንደው pain ኡን feeling ኡን እኛ እንደው በአይናችን አይተናል። እንደው ተደርገን ባናቅም እናውቀዋለን ታካሚ ላይ ያለውን feeling እና ብዙ አልይዝህም። እንደው መጠየቅ እንዳለብኝ አላቅም፣ ግን ሳልጠይቅ እንደው ብትወጣ ደግሞ comfortable ስለማልሆን ልጠይቅ። Financial stress ኡን ማናችንም እናውቃለን። Dialysis ላይ ሲኮን ወጣት ነህ ገና 27 ዓመትህ ነው። ሮጠ እንኳን አልጠገብክም። እንደሱ ነው feel የማደርገው። እንደው financially ያለው ሁኔታ እንዴት እየተወጣኸው ነው? ምክንያቱም ብያለሁ፣ ይሄን ቪዲዮ ከየትኞቹም ቀድሜ ዛሬ ዩቲዩብ ላይ ጭናለሁ። ሰዎች ያያሉ። ኢትዮጵያውያን በየትኛውም ሁኔታ ምንም ነገር ከማድረግ ወደ በኋላ እንደማይሉ አውቃለሁ። ይሄንን ፕሮግራም አይተውና እንደው እንዴት ነው ያለው financially? ምክንያቱም dialysis እየተደረገ እድሜ ልክ አይኖርም። ምናልባት next step ከዚህ ጋር ከፍ ያለ procedure ነው የሚጠብቅ። ከሀገር ውጭ መሄድ ሊመጣ ይችላል ኩላሊት ለማስቀየር። ኩላሊት አስቀይረህም ሰዎች በሰላም ከዚያ በኋላ የሚኖር ነው የሚመስላቸው። እድሜ ልክ ውድ መድኃኒት ነው የሚዋጠው ኩላሊት ከወሰድክ እንኳን በኋላ። እና ከፊት ለፊት ብዙ የ financial strain እንዳለ feel አደርጋለሁ። እንደ እሷን ሳትነግረኝ ብትሄድ ቅር ስለምለኝ ነው እና ኤፍሬም ፈቃደኛ ከሆንክ እሷን እንደው personal ነገር ነው የጠየቅኩት።
እሺ ዶክተር፣ ምን አለ አንዳንድ ጊዜ እኛ ኢትዮጵያውያን ስንባል እርሩ ልብ ነው እግዚአብሔር የሰጠን። ማለት አንዱ ለአንዱ የሚያዝንበት፣ አንዱ ለአንዱ የሚቸገርበት፣ የሌለው ላለው ተካፍሎ የሚኖርበት ነው። እና ያው ብዙ ጊዜ ቤተሰብ ማለት አለው የሚባል ቤተሰብ ያው ካለው ከዕለት ጉርሱም ቀንሶ ከልጆቹም ከምንም ከኑሮም ያለውን ነገር ታውቃለህ የተወሰነ ያደርግልሃል። በዛም በዚህም እየተባለ ይኖራል። እና ያው ሰውም ያግዝሃል፣ አይዞ የሚል አለ። እንደገና ደግሞ እቺን ዛሬ ለመድኃኒት ያዛት፣ እቺን ለእንትን ያዛት እያለ የሚሰጠ ቤት እየመጣ የሚጠይቅ ይኖራል። አንዳንድም እንደዚህ የሚያግዝ ሰው አለ። እና ለካ ፈጣሪ ሳይደግስ አይጣላም ማለት እስቲ ሰው ባይኖር እኔ ብቻ እንግዲህ ደግ ሰው ይሄ ደግ ሰው እግዚአብሔር የባረከው ሰው ባይኖር እኔ ተስፋዬ ምን ነበረ? በጣም ከባድ ነው። እና ከእግዚአብሔር ይመስገን ማለት ሰው ከዕለት ጉርሱን ቀንሶ የሚሰጥ አለ፣ አይዞ በርታ የሚል አለ። እና እግዚአብሔር ይስጣቸው ነው ማለት እከሌ ማለት ትንሽ ይከብዳል። እና ብቻ ያ ሰውም እግዚአብሔር ባለበት ቦታ ሁሉ ጤናውን፣ ፍቅሩን፣ ሰላሙን ይስጠው፣ ቤተሰቡን ይጠብቀው። ማለት ለእኔ ህይወት የሰጠኝ ከፈጣሪ በታች እሱ ነው። ምክንያቱም ክፍያው ትንሽ ከባድ ነው። መድኃኒቱ አለ ታውቀዋለህ ዶክተር፣ በየጊዜው የሚወሰድ መድኃኒት አለ። ከወር ወር መድኃኒት ይወሰዳል። Dialysis machine ላይ መድኃኒት አለ። እና እግዚአብሔር ይስጠው፣ እድሜውን ይስጠው፣ ቤተሰቡን እግዚአብሔር ይጠብቅለት። ወጥቶ ከመቅረት እግዚአብሔር ይጠብቃቸው። ማለት ለሰጡ ሰዎች ራሱ ሳይሆን ስለ እግዚአብሔር ይማረ፣ እግዚአብሔር ያድን ላሉ ሁላ እግዚአብሔር ጤናውን ይስጣቸው፣ ፍቅሩን ይስጣቸው፣ ሰላሙን ያድላቸው።
ያ ነው እና እግዚአብሔር ብቻ ያው ከስርም እግዚአብሔር ይማረ የሚሉኝ ብዙ ሰዎች አሉና እነሱም ውስጣቸው ቅን ስለሆነ ነው እንደዚህ የሚሉት እና እንዳረጉልኝ ነው ማስበው። እግዚአብሔር ይስጣቸው ነው የምለው ዶክተር።
ኤፍሬም፣ እንግዲህ ቅድም እንዳልኩ ነው። ያን ያልከውንም ሰው እንግዲህ ስሙን መጥራትም አስፈላጊ አይደለም። አንተም እንዳልከው ባለበት እንግዲህ እግዚአብሔር ይጠብቀው፣ እግዚአብሔር ይስጠው። ከዚህ በላይ ምን ማለት ይቻላል? ገብተዋል። በተለያየ መንገድ ሰዎች ገንዘባቸውን አልባሌ ቦታ የሚያሳልፉ ሰዎች አሉ።
እውነት ነው።
አንተን የታደገ ሰው ግን ቢያንስ የአንተንና የቤተሰብን ሕይወት ቀይሯል ብዬ አስባለሁ ባደረገው ነገር። የሚቀጥለው step ደግሞ ከፍ ያለ ነው።
እውነት ነው።
እሷን አልመለስክልኝም። ምክንያቱም dialysis ገደብ አለው። ከጊዜ በኋላ የግድ transplant ነው የምትሆነው ብዬ አስባለሁ። እዛ ላይ የታሰበበት ነገር አለ ወይ?
አዎ።
Donor አግኝተሃል ወይ? የታቀደ ነገር አለ ወይ? እሷን እንደው ሳትነግረኝ ብትሄድ አሁንም ቅር ይለኛል። ለዛ ነው የጠየቅኩ።
እሺ ዶክተር። አዎ ትንሽ የሚከብደው ነገር ምንድን ነው? ሰው ማለት ነው ማለት እንዲህ ፈቃደኛ ሆኖ ሊሰጥ ያሰበ ማንም ሰው የለም። እውነት ለመናገር ማንም ሰው ፈቃደኛ አይደለም። ማንም ሰው። እና እኔ አሁን ላይ ማስበው ምንድን ነው፣ ፈጣሪ እስከፈቀደ ድረስ dialysis እያደረኩ መቆየት እስከምችልበት ድረስ dialysis እያደረኩ መቆየት ነው እንጂ transplant ትንሽ በጣም ማለት ከአቅሜ በላይ ከባድ ነው። ለምሳሌ ማለት ቅን ሆኖ ሊሰጠኝ የሚችል ሰው የለም። አንድ ሁለተኛ ነገር ደግሞ ምንድነው የኢኮኖሚ ጉዳይ አለ። እሱን እስከ 2.8 ነው የሚባለው፣ 2,800,000 ብር፣ እሱን አቅም አይኖረኝም፣ የለኝም። ከኢትዮጵያ ውጭ ሄዶ ማስቀየር ብቻ የሆነ ህልም ነው የሚመስለኝ አንዳንዴ ሳስበው እና ይሄ የሚሆን ነገር አይደለም። የሚሆን ነገር ስላልሆነ በቃ ፈጣሪ እስከፈቀደው ድረስ dialysis እያደረኩ ነው መቆየት የምችለው። ያ ነው ያለኝ አማራጭ። ከዛ ባለፈ እንግዲህ ምንም በቃ እውነታው ይሄ ነው። ምንም አቅም የለኝም። ማለት አስቀይሮ እንደገና ወደ ነበርንበት መመለስ dialysis ኡን ማቆም ትንሽ ይከብዳል። በጣም ከባድ ነው እና አሁን ያለኝ አቅም ያለኝ ሀሳብ ከምንም በላይ እግዚአብሔር ይሄን እዚህ ደርሻለሁ፣ እስካሁንም አለው እግዚአብሔር ይመስገን። ካሁን በኋላም የምኖረውን እግዚአብሔር ነው የሚያውቀው። ምክንያቱም ሁሉም ነገር በሱ እጅ ስለሆነ ነገ ምን በሱ ዘንድ ምን እንደሚፈጠር አይታወቅም። እንደኔ ግን በቃ ያለውን ነገር አውቀዋለሁ። ነገ እኮ ነገ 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 ሲነጋ ላቆም እችላለሁ dialysis አይደለም ኩላሊት ቀይሬ በቃ dialysis ላቆም እችላለሁ። የእግዚአብሔር ስራ አይታወቅም። ግን እንደ ሰውኛ እምነት አለኝ። ከዛ ባለፈ ደግሞ በቃ ፈጣሪ እስከፈቀደ ድረስ እኖራለሁ። በቃ እሱ የፈቀደውን ነፍስ፣ እሱ የፈጠረውን ነፍስ እሱ ይውሰደው፣ እሱ ብቻ ይውሰደው። ምክንያቱም እኔም ተማርሬ በቃኝ እኔ እንደዚህ ነው የምሆነው ብዬ ራሴን ማጠፋበት ምክንያት የለም። ሰለቸኝ አይደለም። ሁሉን ነገር እሱ እንዳመጣው እሱ በመልካሙ ይውሰደው፣ እሱ ሁሉን ነገር ያቅልልልኝ። ማለት ምንድን ነው የሚባል አማርኛ አለ፣ የችግርህን ትልቅነት ለፈጣሪ አትንገረው፣ የፈጣሪህን ትልቅነት ለችግርህ ንገረው። የዛን ሰዓት እግዚአብሔር ያቀልልሃል ነው። እንዲህ አይነትም ነገር ስላለ እኔ ለችግሬ የእግዚአብሔርን ትልቅነት ማውራት ነው የምፈልገው። እግዚአብሔር ምን አለን እስቲ ከዚህ በላይ? ከእግዚአብሔር በላይ ምን ያለን ነገር አለ? ከፈጣሪ በላይ ምን አለ? ምንም ነገር። ስለዚህ ሁላችን አንድ በእግዚአብሔር እንመን፣ ሁለት ደግሞ በቃ ባለን ነገር ራሳችንን እንጠብቅ እና ዶክተር በስተመጨረሻ ምንድን ነው በቃ እምነቴ፣ መንገዴ፣ ህይወቴ ሁሉ በእግዚአብሔር እጅ ስለሆነ እግዚአብሔር ሁሉም መልካም ያደርገዋል። እግዚአብሔር ሁሉም መስመር ያስይዘዋል እና በእግዚአብሔር ነው ማምነው። እግዚአብሔር ያደረገ የፈቀደው ይሁን ብዬ ነው እየኖርኩ ያለሁት። Dialysis ኡም ደግሞ እሱ በፈቀደው መንገድ ካቆመልኝ በሚያቆምልኝ መንገድ ይቆማል። ካልሆነም ደግሞ ይሄን የተፈቀደልህ ይሄንን ዝም ብለህ ኑር ተቀብዬ ነው የምኖረው። የማማርበት ምክንያት ምንም የለም። ምክንያቱም በህይወትም አለመኖር አለ። ይሄም እድል ላይሰጠኝ ይችላል። ስለዚህ እኔም እንደዚህ የሆንኩት ምናልባት እንዴት ነው ተስፋ በዚህ እኔ ባለሁበት በሽታ ውስጥ ያሉ ደግሞ ተስፋም በቃ ጭልም ያለባቸው ሰዎች ይኖራሉ። ለእነሱም ማስተማር ይሆናል። አሀ እንዴ እሱ የበረታ ብሎ ጠንከር ይላል። ያም ሰው አይዞ እኔ ወንድም እኔም እንደዚህ ነኝ እንዳንተው ነኝ በርታ ማለቱ ራሱ ትልቅ ነገር ነው። እንደገና ከዛ ባለፍ ደግሞ ለጤነኛውም ትምህርት ነው። እንዴ እኔ እኮ ትላንት ጤነኛ ነበርኩ አይደል? እንደፈለግኩ ቦርቅ ነበር፣ እንደፈለግኩ የፈለግኩትን መሆን ችል ነበር። ግን በቃ ዛሬ ተይዣለሁ። ስለዚህ ሁሉም ሰው ነገ እንደዚህ እንደሚመጣበት ሊያቅ ሊገነዘብ ይገባል። ከዛ በፊት ግን ራሱን ይጠብቅ ነው እና ሀሳቤ። ዶክተር አመሰግናለሁ።
ኤፍሬም፣ በእውነት የተለየ ጥንካሬ ነው ያለህ፣ የተለየ ብርታት ነው ያለህ። Positivity ህን ነገ የምታይበትን ነገር በአንተ ቦታ ሆኜ ሳይ በጣም ተደምሜያለሁ እና ጨርሶኑ ይማርህ ብዬ አስባለሁ። ከእግዚአብሔር እንደው እግዚአብሔር የማይሳነው ነገር የለም እና ተአምር ይፈጥራል። ይሄን ሁላችንም እናውቃለን እና እግዚአብሔር ከመውጣት በፊት ፍቃደኛ ከሆንክ አንድ ስልክ ቁጥርህን፣ ምክንያቱም ይሄኛውን ቪዲዮ እንዳልኩ ዩቲዩብ ላይ ጭናለው። ታሪክህን ነገ የሰማ ሰው ደውሎ አይዞን ይልሃል፣ ያጽናናሃል። አንድ እሷን አድርግልኝ። ሁለት ደግሞ እመነኝ፣ ይሄን ፕሮግራም ካዩ በኋላ ብዙ ስልኮች እኔ ጋር ነው የሚደወሉት። ያ ከሚሆን እዚሁ live ላይ የኢትዮጵያ ንግድ ባንክ account ህም ካለ እንደው ፈቃደኛ ከሆንክ account ቷንም ቀስ ብለህ ቁጥሯን ነግረህን ብትሄድ እኔ ጋር መደወል ሳይጠበቅባቸው account ቷን ሁልጊዜ ዩቲዩብ ላይ ገብቶ የሚያይ ሰው የዛሬ ዓመትም 2 ዓመትም 3 ዓመትም ዩቲዩብ እንግዲህ እንደምታውቀው ሁልጊዜም አለ እና ያየ ሰው ወዲያው እዛች account ላይ drop ያደርጋል። እንደሚያደርጉ ስለማቅ ነው ኤፍሬም። እና እባክህን ስልክ ቁጥርህን መጀመሪያ ፈቃደኛ ከሆንክ then የኢትዮጵያ ንግድ ባንክ ቁጥርህን እንደው ነግረህን ብትወጣ ደስ ይለኛል።
እሺ ዶክተር።
ስልክ ቁጥርህን አስቀድምና።
የስልኬን አስቀምጬልሃለሁ ዶክተር።
0910፣ comment ኡ ስለሚጠፋ 0910 በድምፅ ንገረን። በድምፅ ስትነግረን ይቀመጣል ድምፁ ሁልጊዜ። ይሄ comment ይጠፋል ስለማይኖር።
10
10
09 02
09 02
10
10
09 10 02 08 62 09 10 02 08 62።
62። በደንብ ቆንጆ ነው፣ ሰምቻለሁ። የኢትዮጵያ ንግድ ባንክ account ህን ብዙ ጊዜ የምትጠቀመው እሱ ከሆነ ብዬ ነው። ሌላም ባንክ ሊሆን ይችላል እና በቃል የምታስታውሰው ካለ ቀስ ብለህ ንገረን፣ ልክ እንዳሁኑ።
1000 1993 59 4 3 7።
የምንድን ነው? የንግድ ባንክ ነው።
አዎ።
ኢትዮጵያ ንግድ ባንክ account ነው። አንድ ጊዜ ትደግምልኛለህ?
አዎ።
ድገመው አንድ ጊዜ።
እሺ፣ 1000 1993 59 4 3 7።
በደንብ ይሰማል። ስለሚሰማ እንጭነዋለን። እመነኝ። Okay፣ በሁሉም ነገር ይጸልዩልሃል። Financially ም ደግሞ ከትንሽ ጀምሮ ማድረግ የሚችሉትን ሁሉ እንደሚያደርጉልህ አውቃለሁ። Communicate እናደርጋለን። ስልክህንም ስለያዝኩ የኔም ስልክ እዛው bio ም ላይ አለ። በርታ ኤፍሬም፣ እግዚአብሔር ከአንተ ጋር ይሁን። ከዚህ በላይ ምን አለ? አንተ እኮ አሳልፈህ ራስህን የሰጠህንና እጅግ አመሰግናለሁ ኤፍሬም።
እሺ ዶክተር፣ በመጨረሻም አንድ መልእክት ላስተላልፍ።
Please.
ዶክተር፣ ምንድን ነው አንዳንዴ እኛ ሰዎች ስንባል በዚህ ዘመን ለሕሊናችን መኖር ያቃተናል እና ምን አለ ማለት ማንም ሰው አይዞ መባልን ይፈልጋል እና ምን አለ እስቲ በትርፍ ጊዜያችን ማለት የሆነ free time አይጠፋም። በዛ ሰዓት እስቲ ሆስፒታል እየሄድን የታመሙ ሰዎችን እናበረታታቸው፣ አይዟችሁ እንበላቸው። የታሰሩ ሰዎችን፣ ነፃነት ያጡ ሰዎችን አይዟችሁ እንበል። አንዳንዴ እኮ እንዴት ነው የእኛ ነፃነት ወጥተን መግባታችን አንዳንዴ የምናማርበት ቀን አለ። ሆስፒታል ሄደን ግን አንተ ምንድነው ማን ነው አንተ ምንድነው ብለን የምንጠይቀው እኔ ምንም አልፈልግም ጤናውን የሚል ሰው ብዙ አለ። ማረሚያ ቤት ሄደን አንተ ምንድነው የምትፈልገው ቢባል እኔ ነፃነት ነው የሚለው። እና እስቲ እኛ ጤነኛ ቆመን በህይወት እያለን ሰዎች ብቻ እንደው እኮ ሌላ ነገር አይደለም፣ ገንዘብ መስጠት ምን እሱ አይደለም። እዛ አልጋ ላይ አልጋ ቁራኛ ለሆኑ ሰዎች እንደው ሄደን እግዚአብሔር ይማረን እግዚአብሔር ያበርታ ብንላቸው ሌላ ምንም ምንም እኮ የሚቀነስብን ነገር የለም። አይዞ በርታ፣ እግዚአብሔር አለ፣ እግዚአብሔር ያጽና ስንላቸው ከምንም በላይ ያ ሰው ይበረታል። ለካ የሚጠይቀኝ ሰው አለ፣ ለካ አይዞ የሚለኝ ሰው አለ ብሎ ያስባል። ምክንያቱም ሁሌም ተደጋጋሚ ሰው ነው የሚያየው፣ ፊት ለፊት ተደጋጋሚ ሰው ነው የሚያየው፣ አጠገቡ ያለው ሰው ሁሌም ተደጋጋሚ እና አዲስ ፊት ሲሆን በቃ ደስ ነው የሚለው። እና ይሄ ምክንያቱም እኔ የምናገረው ምንድን ነው ያየሁትን ነው የማቃ አያለው በደንብና ምን ያህል ደስ እንደሚል ምን አሁን ደግሞ ጊዜውም የከፋ ነው። እስቲ አንዳንዴ ደግሞ ለነፍሳችን እንኖር በቃን። እስቲ ለስጋችን በቃ ይብቃ፣ ለነፍሳችን እስቲ እግዚአብሔር የሚወደውን እናድርግ። ወደ እግዚአብሔር ባለን እምነት ሁሉ እንጠጋ። እውነት ዶክተር ፊልም ለማየት እኮ እውነት ፊልም ለማየት 2 ሰዓት ቁጭ ብለን እናሳልፍን፣ ግን አንዳንዴ ለእግዚአብሔር እኮ 20 ደቂቃም ሰተንም አናውቅም። ጎንበስ ብለን ተመስገን ማንል ብዙዎቻችን ነው። በቃ ነጋ ጠባ ሩጫ ነው። እና እስቲ እናመስግነው ጤናውን ስለሰጠን። አይ ዶክተር ቢያንስ እንዴት ነው ማለት አንዳንዴም እኮ እንዴት ነው ትንሽ መርፌ ስትወጋን ምን ያህል እንደሚያምነው ሙሉ ጤና ሰጥቶን፣ እግር ሰጥቶን፣ እጅ ሰጥቶን፣ ዓይን ሰጥቶን፣ አንደበት ሰጥቶን፣ ጆሮ ሰጥቶን እኛ ይሄን ያህል የራቅነው ምክንያት ምንድን ነው? ይህ ሁሉ ነገር የመጣው እኮ በእኛ ኃጢአት ነው። እና ሁላችንም ወደ እግዚአብሔር እንጠጋ፣ እግዚአብሔር ፈጣሪያችን እንጠጋ። ምክንያቱም እቺ ምድር በቃ ከንቱ ነች። የፈለገ ነገር ፎቅ ብንደረደር እውነት ይዘነው የምንሄደው ነገር አለ? ሁላችንም በስራችን ነው የምንዳኘው አይደለም? እኔ የሆነ እምነት እንትን ሆኜ ሳይሆን የሆነ ነገር ሆኜ ሳይሆን በቃ ውስጥ የሚሰማኝ ይሄንን ነው። እኔ እኮ ከማንም በልጬ አይደለም፣ እኔ ከማንም በታች ነኝ። ግን እባካችሁ እባካችሁ ነው እና መልእክቴ ከምንም በላይ ራሳችንን ከመጠበቅ በላይ ወደ እግዚአብሔር ብንሄድ። እስቲ dialysis ሳደርግ የምንከፍለውን እኔ ነኝ የማውቀው። ለምናየው ብርሃን፣ ለምንተነፍሰው አየር፣ ቆመን ለምንሄደው ብንከፍል ስንት ይሆናል ዶክተር? ዋጋ አለው። እግዚአብሔር ይህን አምጣ ይላል፣ ይህንን ክፈለኝ ይላል። እሱ የሚለው ምስጋና ብቻ፣ ተመስገን። በማግኘት ውስጥ ተመስገን፣ በማጣት ውስጥ ተመስገን ማለት ትልቅ ነገር ነው። ትልቅ ነገር እውነት እኛ ለማመስገንም ብዙም አይደለንም እና ተመስገን ተመስገን በቃ ተመስገን። በረከታችን የሚመጣው በዛ ነው። በእድሜ ላይ እድሜ የምንጨምረው በዛ ነው። የሆነ መሰናክል ቢመጣም ራሱ እንሻገረዋለን። ግን የሆነ ችግር ቢመጣብን እንዴት ነው በስራችን ያለ ስራችን እንዴት ነው? እና መልካም ስንሰራ መልካም ስናደርግ እናልፈዋለን ለማለት ነው። እና ዶክተር እውነት ከልብ ከልብ አመሰግናለሁ። አንተም እድሜውን፣ ጤናውን፣ ፍቅሩን፣ ሰላሙን ይስጥ። እንግዲህ በአንተ ምክንያት ይኸው 200 ምናምን ሰው አለ። በአንተ ምክንያት ይኸው እኔም መልእክቴን አስተላለፍኩ። እግዚአብሔር ይስጥ፣ እድሜውን ይስጥ፣ ጤናውን ይስጥ። ሁላችሁም እዚህ ውስጥ ያላችሁ 200 ምናምናችሁ እግዚአብሔር እንደው ምንም አድርግባችሁ በሰላም መጣችሁ እንደው መርፌውን ላይ ያውጋችሁ ቢንቢ አይብላችሁ፣ በጤና ኑሩ። በጤና እግዚአብሔር ሰላሙን ይስጣችሁ። ሰላም ወጥታችሁ ሰላም ግቡ እና ይሄ ነው መልእክቴ። ዶክተር አንተም እድሜውን ጤናውን እንግዲህ አንተም ከዚህ በላይ እውቀቱን አድሎ አይደለም 200 ሰው በሺዎች የሚቆጠሩ ሰዎችን እንደው ለመቀየር ያብቃ ነው ምኞቴ። እንግዲህ እኔ አቅም የለኝም። አቅም ቢኖረኝ እንግዲህ ከዚህ በላይ ባረግ ደስ ይለኛል። እድሜውን ይስጥ ነው ምኞቴ። እግዚአብሔር ይስጥልን። አመሰግናለሁ ዶክተር።
መልካሙን ሁሉ እመኝልሃለሁ ኤፍሬም፣ እግዚአብሔር ይማርህ። እንግዲህ እጸልይልሃለሁ። ሁሉም ደግሞ በየእምነታቸው ይጸልዩልሃል። Communicate ም እናደርጋለን። መልካም ይሁንልህ። Thank you ኤፍሬም።
አሜን አሜን። እሺ ዶክተር፣ ከዚህ በላይ ባወራ ደስ ይለኛል። ትንሽ dialysis ኡን ታውቀዋለህ እና በቃ ከራሴ ጋር እየታገልኩ ነው። ድካም እንዳለው ታውቃለህ። ትንሽ የሆነ
አውቃለሁ። ያንን ችለህ ነው ያካፈልክን ያለህበትን situation እና በጣም አመሰግናለሁ ኤፍሬም።
እሺ ዶክተርዬ ሰላም ሆነልኝ። አመሰግናለሁ።
So I think መቀጠል የምችል አይመስለኝም። Yeah, እንግዲህ ያው ኤፍሬምን ሁሉ ታሪኩን ሰምታችኋል። እንግዲህ ከዚህ በላይ እንደው ምን ምን ልናወራ እንደምንችልም አላውቅም እና የዛሬውን session እዚሁ ጋር አበቃለሁ። ሌላ ጊዜ እንግዲህ ጊዜ ሳገኝ በመሀልም እየገባው እናወራለን። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ። አስጌ sorry እንግዲህ አስገብቼ እንደነበረ አውቃለሁ። Mute ላይ ነው ያለኸው እና በሚቀጥለው session ስገባ አስቀድሜ ያስገባሃለሁ። ግን I don't think ከዚህ በላይ መቀጠል የምችልም አይመስለኝም። ለነበረን ጊዜ አሁንም አመሰግናለሁ።